ምረት በዝቶልኝ ነው እንጂ ማነሳሳው ደጋግሜ በተከበበው ከተማማ ለእኔ ሲደንቀኛል መቆሜ። ስለዚህ በምስጋና ልግባ ያረክልኝ ቆጥሬ ሳላስበው ካንተ ጋር አይቻለሁና ክብሬ ምረት በዝቶልኝ።
ስሜ ብርቱካን ቡታ እባላለሁ። የሚኖርበት አዋሳ ነውና እግዚአብሔር ለእኔ ያደረገልኝ ብዙ ነገር ነው። መንታ ልጅ በጣም መውለድ ስፈልግ ነበረና ሲስተር የተጸለየ ዘይት ሰጠችኝ፣ ስታኝ ዘይቱን ተቀባሁኝ ሆዴ ላይ ማለት ነው። ሲያመኝ ሆዴ ላይ ተቀብቼ ከዛ ሄጄ ለምርመራ ሲሄድ መንታ ልጅ ነው ተባለ። እግዚአብሔር መንታ ልጅ ሰጠኝ። ከዛ በጣም ሰይጣን ሲዋጋ ነበረ። በተጸነስኩት ጽንስ ላይ ሰይጣን ውርጃ በጣም ብዙ ነገር አምጥቶልኝ ነበረ እና በጣም ሲያመኝ ነበረ። በሰዓቱ ልጆቹ በ8 ወር ነበረ። ደም ሲፈሰኝ ነበረ። ደሙ እየፈሰሰ ሲያስቸግረኝ ሲመጣ መንገድ ላይ አምቡላንስ ውስጥ ጓደኞቼና ባለቤትም ነበረ አንድ ላይ ነበሩና ደም በመፍሰስ የተነሳ ብዛቱ የተነሳ ልጆቹ ውስጥ ሞቶ ነበረ። ከዛ ልጆቹ ሞቷል ውስጥ እና እሷ ብቻ ከተረፈች ይበቃል የሚል ድምፅ ሰማኝ አምቡላንስ ላይ ተኝቼ እያለ። ከዛ ስለኝ የሰጠኝ እግዚአብሔር ታማኝ ነው። የነቢይ መስፍን አምላክ የሞተውን ሳስነሳ እውሩን ሳበራ በዓይኔ አይቻለሁ። እኔ ደግሞ ምስክር ነኝ በዛ ላይ። ስለዚህ ምን መሆን አለብኝ ብዬ እግዚአብሔርን እጄ እንደዚህ ይዞኝ ነበረ። ሰዎች ግሉኮስ ተጠምዶ ተደርጎልኝ ነበርና በግድ ልቀቁኝ ምናምን ብዬ እጄን ለቀቁኝ። ከዛ አይኔን ወደ ላይ አንስቼ እጄ ወደ ላይ ጭኜ የነቢይ መስፍን አምላክ ትላንትና ሲሰራ በአይኔ አይቻለሁ፣ የሞተም ሲነሳ አይቻለሁ እና ይሄ በቃል ኪዳን የመጡት ልጆች ነውና ልጆች እንዳይሞት በህይወት እንዲኖር እፈልጋለሁ። ደግሞ እኔ በአይኔ አይቻለሁና ምስክር ነኝና የነቢይ መስፍን አምላክ እርዳኝ ልጆቼ እንዳይሞት ብዬ እግዚአብሔርን ስጸልይ መንገድ ላይ ነው፣ መኪና አምቡላንስ ውስጥ መንገድ ውስጥ ነኝና ከዛ እግዚአብሔር ቢያንስ ከተኩል ሰዓት በኋላ የልብ ትርታ መሳይ ነገር መንቀሳቀስ ጀመረኝ ሲጸልይ እና እግዚአብሔር እንደዚህ አድርጎኝ ከዛ ወደ ሪፈራል ስንመጣ መጀመሪያ ሞቷል ተብሎ ነበረ ልጆቹ። ከዛ ወደ ሪፈራል መጣን። ከመጣን በኋላ ለምርመራ ወደ ultrasound class ገባሁኝ። ሲገባ ከገባን ወዲህ ሲመረመረኝ ዶክተሩ አንቺም ሰላም ነሽ ልጆችሽም ሰላም ነው አሉኝ እና እግዚአብሔር ይመስገን እግዚአብሔር በሰላም አገላግሎኝ ወልጄ እግዚአብሔር ይባረክ። ይኸው መንታ ልጆች ሰጥቶኝ ወንድና ሴት ቆንጆ የሚያምሩትን ልጆች ሰጥቶኝ በጸሎትና በቃል የሚባል ልጆች ሰጥቶኛል። እግዚአብሔር ስሙ ለዘላለም ይባረክ። እንደኔ መንታ የምትፈልጉት የፋይናንስ መንታ፣ የልጆች መንታ የምትፈልጉት መውለድ የማትችሉት እግዚአብሔር የነቢይ መስፍን አምላክ ይሰጣል። ሲሰጣ ደግሞ እኔ ምስክር ነኝ። ስለዚህ ነሐሴ 25 እና 26 ላይ የወጣ አዋጅ ላይ ሁላችሁም መታችሁ በዓለም አቀፍ በኢትዮጵያ ውስጥ ከኢትዮጵያ ውጭ ያላችሁት መውለድ የማትችሉት ሁላችሁም መታችሁ አምናችሁ የእግዚአብሔር ሰው እጅ በመጫን ይጸልላችኋል። ሁላችሁም ሳትቀሩ ኑና እግዚአብሔር ይረዳችኋል፣ ኑ እላችኋለሁ። እኔ ደግሞ ምስክር ነኝ። ይኸው እግዚአብሔር መንታ ልጆች ሰጥቶኝ ወንድና ሴት ሰጥቶኝ ይኸው አቅፌ ዛሬ ይኸው እየተጫወቱ ከኔ ጋር ናቸው። እግዚአብሔር ስሙ ለዘላለም ይባረክ። ለእኔ ብቻ አይደለም ለሌሎቹም አድርጓል። እግዚአብሔር በእኔ ምክንያት ሆኖ ማለት የተጸለየ ዘይት ያን ለእኔ የተሰጠኝ ዘይት ነበረኝ፣ ቤት የቀረ ዘይት ነበረ እና ጓደኛ በጣም በጭንገፋ ስትቸገር ነበረ። ከቤተ ፋጌ ነቢይ መስፍን ጸልዮ የሰጣ ዘይት ነበረ። ከሱ ከቤተ ፋጌ የመጣ ዘይት አለ። እኔም እኮ እሱን ተቀብቼ ነው የሆነልኝ እግዚአብሔር ያደረገልኝ። መንታ ልጆች መውለድ ትፈልጊያለሽ አልኳት። አዎ አለችኝ። ዘይቱን ይሰጥሽ አልኳት። አዎ ስጭኝ አለችኝ። ዘይቱን በሃይላንድ ክዳን ላይ አድርጌ ሰጠዋት። እሷም ተቀባች። እግዚአብሔር ይመስገን። እሷም ይኸው መንታ ልጅ ወልዳል። አሁን ሁለት ሴት መንታ ልጅ ወልዳ ከጭንገፋ ሁሉ አርፋ ዛሬ ይኸው የ2 ዓመት ልጆች መንታ ሁለት ሴቶች አቅፋ እግዚአብሔር ይመስገን ዛሬ የልጆች እናት ሆና ነው ያለችው። ሁላችሁም በጭንገፋ፣ በፋይናንስ ጭንገፋ፣ በልጅ ጭንገፋ እየተቸገራችሁት ያላችሁት ሁላችሁም በኢትዮጵያ ውስጥ ከኢትዮጵያ ውጭ ያላችሁ በሰባቱም አህጉራት ያላችሁት ሁላችሁም ሴቱን ወንዳው ሁላችሁም እዚህ ጋር ቤተ ፋጌ መታችሁ፣ በእምነት መታችሁ፣ እግዚአብሔር በእምነት ለመጡት ሁሉ እግዚአብሔር ያደርጋል። እግዚአብሔር የማይችለው ነገር የለም። ነቢይ መስፍን እጅ በመጫን ይጸልይላችኋል። ሁላችሁም አሁን ነሐሴ 25 እና 26 ለመውለድ ለማይችሉት የወጣ ኮንፈራንስ በሱ ላይ መታችሁ እንድትካፈሉ ለሁላችሁም እናገራለሁ። ይኸው እግዚአብሔር በሁሉ ነገር ከጭንገፋም ጓደኛዬ መንታ ልጆች ሁለት ሴት ወልዳ የልጆች እናት ሆናለች ዛሬ። እኔም በሱ በተጸለየ ዘይት ሁለት ወንድና ሴት ልጆች ወልጄ ዛሬ እኔም የልጆች እናት ነኝና ለዚህ ነገር እኔ ምስክር ስለሆንኩኝ እናንተም መታችሁ እዚህ ቤት መታችሁ፣ እዚህ ቤት ከመጣችሁ አፈርም ይሰራል፣ ውሃም ይሰራል፣ ሁሉ ነገር አትክልትም ይሰራል። ብዙዎቹ ከዚህ ፍሬ ከቤተ ፋጌ ፍሬ ወስዶ አፈር ወስዶ ብዙዎቹ የወለዱት አሉ። ብዙዎቹ ከህመም የተፈወሱት አሉ። ብዙ ነገር የሆነላቸው ነገር አለ። ስለዚህ እናንተም እዚህ ቤት መታችሁ ነቢይ መስፍን ይጸልይላችኋል። ሁላችሁም ልጅ ያጣችሁት፣ በፋይናንስ የተቸገራችሁ፣ በልጅ የተቸገራችሁ፣ በጭንገፋ የተቸገራችሁ ሁላችሁም መታችሁ እዛ ቤት መታችሁ ትፈወሳላችሁ፣ ትወልዳላችሁ። እኔ ምስክር ነኝ። የእግዚአብሔር ስም ይባረክ። በእምነት ኑ እላችኋለሁ።